ስሜ ሰናይ ዘነበ ይባላል። የምኖረው ለንደን ከተማ ነው። እግዚአብሔርን እጅግ አድርጌ በጣም አመሰግናለሁ። እጅግ በጣም የምወደው የ TV channel ነው። በጣም ነው enjoy የማደርገው። ብዙ ጊዜ ስመለከት ብዙ ነፍሳት ወደ ጌታ ይመጣል። ብዙ ሰዎች ከበሽታ ነፃ ይወጣሉ፣ ከአጋንንት እስራት ነፃ ይወጣሉ እና እግዚአብሔርን እጅግ አድርጌ አመሰግናለሁ። በጣም በጣም የምወደው TV channel ነው። እግዚአብሔር ይመስገን በምድራችን ላይ እግዚአብሔር ነቢይ ሱራፌልን ስላስነሳልን። እግዚአብሔር ምድርንም ሰውንም ሲባርክ በሰው ነው። ሰይጣንም ደግሞ ምድርንም ሀገርንም ሰዎችንም ሲያጠፋ በሰው ነው እና ሰው እጅግ በጣም አስፈላጊ ነው። አባቶቻችን በጣም ይጸልዩ ነበረ እግዚአብሔር በምድራችን ላይ ሰው እንዲያስነሳ። እኛም በጣም እንጸልይ ነበረ። እግዚአብሔር ደግሞ ካስነሳቸው ወጣት ነብዮች አንዱ ነቢይ ሱራፌል ስለሆነ በጣም ደስ ይለኛል። እግዚአብሔርን አመሰግናለሁ በምድራችን ላይ ስለተነሳልን። ያው እጅግ በጣም ጊዜው ነው። ከምንም በላይ ደግሞ የወንጌል ስራ እንዲሰፋ አላማውም አድርጎ ይዞ ስለመጣ ያው ትክክለኛ ጊዜው ነው ባይ ነኝ። በጣም ነው የምወደው፣ እንዳልኩ እከታተላለሁ። ከምንም በላይ ደግሞ ባለኝ አቅሜም ጉልበቴም ቢሆን ብረዳ ብደግፍ ደስ ይለኛል። በጣም የምወደው እንደነገርኩ TV channel ነው። በጣም ነቢዩ ሱራፌልን በጣም ነው የምወደው። እኔም ባለቤቴም ከምንም በላይ ደግሞ humble ነቱ በጣም ደስ ይለናል። በቃ በአገልግሎቱ በጣም ነው የምንነካው እና እደግፋለሁ። ሌሎቹም ቢደግፉ ደግሞ በጣም እጅግ አድርጌ አበረታታለሁ። የምንችል ሰዎች በሙሉ ጊዜያችንን ሁሉ ነገራችንን አጥፍተን ብንመጣና ብንካፈል በልዩ ጥማትና እግዚአብሔርን በመፈለግ ብንመጣ ብዙ እናተርፋለን ብዬ ተስፋ አደርጋለሁ። የእግዚአብሔርም ስራ እጅግ ብዙ እንደሆነ አምናለሁ። እግዚአብሔር ደግሞ ድንቅን ጊዜ እንደሚሰጠን አምናለሁ። እግዚአብሔር ስለ ሁሉም ይመስገን። ኢየሱስ ጌታ ነው። በጣም ደስ ይለናል።
ስሜ ብርሃኑ ፈረደ እባላለሁ። የምኖረውም እዚህ ለንደን UK ውስጥ ነው የምኖረው። ስለ Presence TV ብዙ ምለው ነገር አለ። ልክ ስሙን የተሰየመውም I think እንደ ስሙ ነው እላለሁኝ። ምክንያቱም የእግዚአብሔር መገኘት የሚገኝበት፣ የእግዚአብሔር presence የሚገኝበት፣ የእግዚአብሔር ቃል እንደሚለው ጌታ ግን መንፈስ ነው፣ የጌታ መንፈስ ባለበት በዛ አርነት አለ ይላልና በእውነት በዚህ Presence TV የእግዚአብሔር መንፈስ አለ። ይህም ደግሞ በተጨባጭ የሚታይ እግዚአብሔር ሲሰራ፣ እግዚአብሔር ሰዎችን ሰው ሊወጣበት ከማይችል ከአጋንንት እስራት ሰው ሲፈታ፣ ከሁሉ የበለጠ ደግሞ ሰው ከኃጢአት ከእርግማን ተፈቶ ሳይ በጣም በጣም ደስ ይለኛል። እና really የ channel Presence TV channel የእግዚአብሔር መገኘት ያለበት፣ በእርግጥም የተሰጠው ስም እንደ ስሙ እግዚአብሔር የሚጠቀምበትና የሚገኝበት አገልግሎት ነው ብዬ አምናለሁኝ። ስለ ነቢይ ሱራፌል ደምሴ ጌታን በጣም በጣም አድርጌ አመሰግናለሁኝ። ምክንያቱም እግዚአብሔር ትልቁ ነገር ለእግዚአብሔር ክብሩን ሁሉ ጠቅልዬ እሰጣለሁ። እግዚአብሔር ምሕረት ስላደረገለት፣ የእግዚአብሔር ምሕረትና ቸርነት ስለበዛለት በዚህ ቅባት ሲያገለግል ሳይ ጌታን እጅግ አድርጌ አመሰግናለሁኝ። ይህ ወንድማችን በጣም he's young፣ ብዙ ነገር ማየት ብዙ ነገር ማሰብ ሲችል የተሰወረው ምስጢር ግን ስለገባው፣ ጌታ መንፈስ ቅዱስ ስለረዳው፣ እግዚአብሔር ስለረዳው የበለጠውና የከበረው መርጦ ተባርኮ ለበረከት ለምድራችን ለሕዝባችን not only ለኢትዮጵያና ለኤርትራ ብቻ ሳይሆን ለዓለም ሁሉ በረከት እግዚአብሔር ስላደረገው ጌታን እጅግ አድርጌ አመሰግናለሁ። በጣም ማከብረው የምወደው እውነት እግዚአብሔር ለዚህ ዘመንና በዚህ ዘመን ለምድራችን ያስነሳው ነብይ ነው ብዬ አምናለሁ። በተለይ እዚህ Western country የምንኖሩ ሰዎች እናውቀዋለን ያለው spiritual warfare፣ ያለውን የአጋንንት ሰልፍና ውጊያ፣ ያለውን ክህደት፣ ያለውን እርኩሰት ምንጩ እዚህ ነው ያለው እና really እግዚአብሔር በዚህ ሰዓት ለዚህ ዘመን ወቅቱ በሆነ ሰዓት ወንድማችን አልጠበቅነውም። ለእኛ ድንገት ሊመስለን ይችላል፣ ግን እግዚአብሔር በራሱ ሰዓትና ጊዜ መንፈሱን ልቡን አነሳስቶ በዙሪያ ያሉትን team ኦች ደግሞ organize አድርጎ እዚህ ይመጣል ሲባል ስሰማ በጣም በጣም ጌታ ነው የባረኩት እና I think ከመምጣቱ በፊት በዚህ አጋጣሚ ልናገር የምፈልገው ባለቤቴ ሀገር ቤት ሂዳ ነበርና ህልም አየች ከወንድማችን ጋር ሲጸልይላት አብረው ሲያገለግል ስታገለግልና አዲስ አበባ ሆና ለወንድሟ ነገረችው፣ ለእኔም መታ ነገረችኝና maybe ያው አንድ ቀን እንግዲህ ጌታ ሲፈቅድ ስንሄድ እናገኘዋለን ብያት ነበር። ግን ከመጣች 3-4 ሳምንቷ ነው። After 2 weeks ይመጣል ስንሰማ በቃ አላመንም። Unfortunately እዛ ሄዳም ልታገኝ አልቻለችም፣ ቦታው ስለሞላ በዛ ያለውን እንትን። ግን እዚህ ሲመጣ really ይሄ የእግዚአብሔር ሰዓት ነው አለን። ደግሞ የእግዚአብሔር ሰዓት ነው። እኔ ብቻ ሳይሆን ሁሉ ቅዱሳንን ይመሰክራሉ፣ መንፈሱ ደግሞ ይመሰክርልናል፣ የእግዚአብሔር መንፈስ። እና it's time እግዚአብሔር የሚሰራው ነገር በዚህ ምድር አለ፣ የሚያደርገው ነገር ስላለ እግዚአብሔር ለዚህ ነገር አምጥቶታልና እኔ በ UK የምትኖሩ ወንድሞችና እህቶች no matter ባለፈው ስብሰባ ነበረን እሁድ ዕለት እና ወንድማችን ሲናገር I was surprised። እኔ የሁሉ ነኝ አለ። ጌታ የሁሉ ነው። የእስላምም ነኝ፣ የኦርቶዶክስም ነኝ፣ የካቶሊክም ነኝ፣ name it የሁሉም ነኝ አለና በመንፈሴ understand ያደረኩት really ክርስቶስ የሁሉ ነው። ስለዚህ እግዚአብሔር እንደዚህ አይነት ልብ ነው የሚፈልገው። ምክንያቱም የእግዚአብሔር ቃል ከቅኖች ጋር ቅን ሁነህ ትገኛለህ ይላልና ቅንነቱን፣ መልካምነቱን፣ ትህትና ወገኖቼም ብለውታል። ትህትናው ራሱ የእግዚአብሔር መንፈስን attract እንዲያደርግ አድርጓልና really ስለ ወንድማችን ስለ ነቢይ ጌታን እጅግ አድርጌ አመሰግናለሁኝ እና እግዚአብሔር ደግሞ ከዚህ የበለጠ እንደሚባርከው ክፉ ከሆነ የብዙዎችን ትጥቅ ካስፈታው ክፉ እግዚአብሔር ጠብቆ ወደ ፍጻሜ እንደሚያደርሰው young ነው። እሱን ደግሞ surround የሚያደርጉለት ሰዎች ጌታ እንደሚያስነሳ አምናለሁ። ሞገስም ሰጥቶታል እግዚአብሔር እና እኔም በአቅሜ ጌታ በሰጠኝ ጸጋ ከጎኑ ቁሜ ለዚህ አገልግሎት በሚያስፈልገው ነገር ለማገልገል ቆርጫለሁና ስለሱ ጌታን እጅግ እጅግ አድርጌ አመሰግናለሁ። ይህን ministry ለማገልገል የተነሳሳበት ዋናው ትልቁ ነገር አንዳንድ ነገር በዩቲዩብ እከታተላለሁኝ፣ partner ም ነኝ፣ በፌስቡክ በተለያየ ነገር አያለሁ እና እግዚአብሔር mightily ነው የሚሰራው እና በጣም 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 ነው የምደነቀው። ይሄ አሁን የተፈጠረ ሳይሆን የዘመናት የጸሎታችን መልስ ነው እና ይሄን ministry እግዚአብሔር በራሱ ሰዓትና ጊዜ ይህን ወንድም አንስቶ እዚህ ሲያመጣ እኔም ወሰንኩኝ ከእግዚአብሔር ጋር መንፈሴ መሰከረልኝ። አንድ ነገር ብናገር ደስ ይለኛል። ለመጀመሪያ ጊዜ ወንድማችን ሱራፌል ያየሁት፣ ነቢይ ሱራፌል ያየሁት አንድ ህብረት ነበረን፣ የጸሎት ህብረትና TV ዩቲዩብ እናይ ነበረ። ለመጀመሪያ ጊዜ ነው ያየሁት እና ሳየው እንዴ ተደነኩ። የሚሆነውን እግዚአብሔር የሚሰራቸውን ድንቅ ስራ አየሁና በጣም ነው የተደነኩት። Literally ለእግዚአብሔር ክብር ነው የምናገረው። እንዲህ እያየው እዚህም ያሉ ወገኖች ነግራቸዋለሁኝ። እንደ ኤሌክትሪክ ንዝረት ነው ከቲቪው መጥቶ እንዲህ በውስጤ ሲያልፍ I feel it። በእውነት ይሄ የእግዚአብሔር ሰው ነው አልኩት ለወንድማችን እዛ ለነበሩ ወገኖች። እና really ከዛ ቀን ጀምሮ እግዚአብሔር መንፈሴና ልቤ ከእሱ ጋር አስተሳሰራት እና ይሄን አገልግሎት መደገፍ አለብኝ ብዬ ወሰንኩኝ እና እስከ መጨረሻ በህይወት እስካለው ድረስ እግዚአብሔር በሰጠኝ አቅምና ጉልበት ለመደገፍ ወስኛለሁ። Plus ከሁሉም በላይ ደግሞ በሁሉ ነገር ይዘራል። ብዙ ቦታዎች እንዘራለን ለወንጌል አገልግሎት ተብሎ፣ ይሄ ግን fertile የሆነ soil ነው። በቃ የእግዚአብሔር ክንድ ያለበት፣ የእግዚአብሔር ስራ የሚሰራበት እና financial ም ይሁን የጸሎት ጉልበቴም ይሁን ያለኝን ነገር በዚህ ministry ላይ invest ባደርግ I believe እግዚአብሔር 60 100 እጥፍ ብዙ ብዙ ነገር እንደሚያፈራ አምናለሁኝና ለዚህ ነው ይሄን ministry ለማገልገል መንፈሴን ልቤን የተነሳሳው። ይሄን ለምታዩ በዩቲዩብ ይሁን በተለያየ ቻናል ለምትመለከቱ ወንድሞችና እህቶች ወገኖቼ፣ ኢትዮጵያውያን፣ ኤርትራውያን ይሁን የተለያየ ዜጋ really ኑና የእግዚአብሔር ስራን እዩ። ክርስቶስ ይሰበካል። ድውያን የታሰሩትን እየተፈቱ ናቸው። ወንጌል ይሰበካል። የእግዚአብሔር መገኘት፣ የእግዚአብሔር እውነት፣ የእግዚአብሔር ህላዌ ያለበት እግዚአብሔር የድሮ አምላክ ሳይሆን የአሁን አምላክ ነው።
በነበሩት ጀነሬሽን የነበረ አምላክ ሳይሆን አሁን ባለው ጀነሬሽን ያለ የሚኖር፣ ለዘላለም የሚኖር፣ ደግሞ ሕያው የሆነ የሚሰራ አምላክ አለና በተለይ በብዙ ነገር የምታልፉ የምዕራቡን ሀገር ህይወት እናውቀዋለን። ውጊያ አለ፣ ሰልፍ አለ፣ depression ኑ በብዙ ነገር እግዚአብሔር ከዛ ነፃ ያወጣል። ነፃ ከወጡ ሰዎች እኔ አንዱ ነኝ። እዚህ ሀገር ስመጣ በብዙ ነገር አልፌያለሁኝ። Spiritual warfare። እግዚአብሔር ግን በአስደናቂ ነገር ከዛ ሁሉ አውጥቶ ሰው አደረገኝ። ለእኔ የሰራ አምላክ ይሄን ለምትመለከቱ ለእናንተም ይሰራል። የምትጨነቁ በብዙ ሰልፍና ውጊያ በሐሳብና በተለያየ ነገር ያላችሁ ኑና እዩ። ክርስቶስ ሃይማኖት አይደለም። በዮሐንስ ወንጌል ምዕራፍ 17 ከቁጥር 2 እስከ 6 ያለው ጌታ ምን አለ? እውነተኛ አምላክ የሆንክ አንተ የላከውን ክርስቶስ ያውቁ ዘንድ ይህቺ የዘላለም ሕይወት ናት አለ። ሃይማኖት ያለው አላለም። ይሄ የሆነ ሃይማኖት ያን ሃይማኖት አላለም። ጌታ ኢየሱስ አንተ የላከውን ስለ ሰዎች ልጆች በደልና ኃጢአት፣ አመፅ፣ ክፋት በመስቀል መስዋዕት ሆኖ ሕዝብን ሊታደግ ከቅድስት ድንግል ማርያም የተወለደውን ክርስቶስ ኢየሱስ ያውቁ ዘንድ ይህቺ የዘላለም ሕይወት ናት አለ። በጌታ ፍቅርና ርኅራኄ እጋብዛችኋለሁ። ኑና እዩ፣ ኑና እዩ። 22nd እና 23rd September እዚህ ኤክሴል ያለው announce ተደርጓል። Please ኑና እዩ፣ ከእስራታችሁ ተፈቱ። በጭንቅ በመከራ ከባድ በሆነ ቀንበር ከዚህ ማን ያወጣኛል፣ ከዚህ ማን ይገላግለኛል የምትሉ ሰዎች የምትይ ነፍስ በጌታ ፍቅር ጋብዛችኋለሁ። ኑና የጌታን ምሕረትና ቸርነት የእግዚአብሔር ፈውስና መልካምነት ቅመሱ። ክርስቶስ ኢየሱስ ያድናል። ጌታ ጌታ ነው። ለእኔ ጌታ የሆነው ለእናንተ ጌታ ይሆናል ነው ደግሞ። ክብር ለእግዚአብሔር ይሁን።
ሽመይ ኣርያም ሓጎስ ይበሃል። ካብዚ ካብ ለንደን ድማ መፅየ። ብጣዕሚ ኣብ ገዛይ ኮፍ ኢለ ኩሉ ግዜ ዩቲዩብ እየ ዝከታተል እሞ እዚ ቻነል እዚ ብጣዕሚ ንዓለምና ዝበፅሐ ብወንጌል ኣዝዩ እግዚኣብሄር ዝጥቀመሉ ዘሎ ቻነል እዩ ኢለ እየ ዝሓስብ። ምኽንያቱ በቲ ቻነል እቲ መንገዲ ብዙሓት ሰባት ናብ ጎይታ ዝመፁ ንዓይ ዝመስከሩለይ ሰባት ኣለዉ። ስለዚ ብጣዕሚ እየ ነዚ ሚኒስትሪ and ነዚ ቻነል ዝድግፎ። ብሓቂ እግዚኣብሄር ዝዓየሉ ወይ እግዚኣብሄር ዝጥቀመሉ ዘሎ መንገዲ እዩ ንወንጌል ንምስፋሕ ኢለ ዝኣምን። እወ፣ ብዛዕባ ፕሮፌት ብሓቂ ብጣዕሚ እየ ዝፈትዎ። እግዚኣብሄር ዝባረኾ፣ እግዚኣብሄር ዝቐብኦ፣ ብሓቂ ጸጋ እግዚኣብሄር ዝበዝሓሉ፣ ምሻሎ ብዙሕ እየ ክገልጽ ዝኽእል፣ ግን እሱ ብሓቂ ትሑት፣ ብዙሕ ነገር ከዓ ምሂርና፣ ፍቕሪ ገዲድዎ ካብ ኣፍሪቃ ኣብዚ ቦታ እዚ ከም ዝመጸ ብዙሕ ነገር ርኢና። ስለዚ እግዚኣብሄር ናይ ብሓቂ በዚ ግዜ እዚ ዘተንስኦ ንምድርና፣ ንኢትዮጵያውያን፣ ንኤርትራውያን፣ ንዓለም ዙርያ ዘተንስኦ ናይ ብሓቂ ቅቡእ ናይ እግዚኣብሄር ነቢ እዩ ኢለ ይኣምን። መመሊሱ ድማ እግዚኣብሄር ጸጋ ከብዝሓሉ ድማ ይጽልየሉ። ምኽንያቱ ብዙሕ ስራሕ ስለ ዘሎ ነዚ ነገር እዚ ድማ በይኑ ክገብሮ ስለ ዘይክእል ንሕና ሓቢርና ምስኡ ኮይና እንዳተሓጋገዝና ኣብ ጎኑ ክኸውን ብሓቂ እዚ ደስ ይብለኒ። እወ፣ እዚ ንዓይ ኮንፈርሜሽን እዩ። ስለምንታይ እንተኢልካኒ፣ ቅድሚኡ ዓብዪ ናይ ሪቫይቫል ስፕሪት ኣብዚ ዓዲ ክኣቱ ምዃኑ ኣብ ለንደን ሰምዕ ነይረ፣ ጽበ ኸኣ ነይረ። ከመይ እዩ ክኸውን ይብል ነይረ ማለት እዩ። ከመይ እዩ ክኸውን፣ መዓስ እዩ ክኸውን እዚ ሪቫይቫል እየ ድብል ነይረ። እና ሕጂ ግዜኡ ከም ዝበጽሐ ንዓይ ኮንፈርሜሽን እዩ ኮይኑለይ። ብሓቂ ኸኣ ንጽበዮ ነገር እዩ። ኣብዚ ዓዲ፣ ኣብ ለንደን፣ ጀነራሊ ኣብ UK ብዙሕ ክስበር ዝግብኦ ነገር ኣሎ። ብዓቢ ሰብ ብዲፕሬሽን ተታሒዙ፣ ብስራሕ፣ ብቢዚ፣ ብብዙሕ ነገር ተታሒዙ ኢኻ ትሪኦ። እሱ ጽቡቕ እዩ፣ ግን ክሳዕ እቲ ኣይደንቲቲ ናትካ ዘረስዓካ እዩ እቲ ናይዚ ዓዲ ህይወት ካብ ቢዚ ዝተላዕለ ማለት እዩ። ስለዚ ነዚ ነገር እዚ ክስበር ንሓውና ንሱራፊኤል፣ ነቢ ሱራፊኤል ኣብዚ ስለ ዘምጽኦ ናይ ሓቂ ኣነ ሕጉስቲ እየ። And ታይሙ እዩ ኸኣ ኢለ እየ ድኣምን። እግዚኣብሔር ዝተመስገነ ይኹን ነዚ ዕድል እዚ ብምርካበይ ከማን፣ ምኽንያቱ ሃረርታ ወይ ድሌት ጽምኣት ነይሩኒ ንእግዚኣብሔር ከገልግል። በየናይ መንገዲ እየ ጥራይ መንገዲ ዝደሊ ነይረ እሞ ኣብዚ መንገዲ እዚ ምስ ተሓወስኩ ከዓ ብጣዕሚ ደስ ኢልኒ፣ ደስ ኢልኒ። ሃምብል ኮይነ ድማ ንኸገልግል ፍቓደኛ ኮይነ ኣለኹ ማለት እዩ። ምኽንያቱ ወንጌል ብሓደ ኢድ ዝስራሕ ኣይኮነን፣ ከምቲ ቀዲመ ዝበልኮ ኢድ ንኢድ ተተሓሒዝና ንሰርሖ ስራሕ እዩ። ስለዚ እግዚኣብሄር በቲ ዝፈቐዶ መንገዲ ኣብ ጎኖም ኮይነ ብዝኽእሎ ብግዜይ፣ ብዘለኒ ዓቕሚ ብኩሉ ነገር ኣብ ጎኖም ኮይነ ፓርትነር ኮይነ ክሰርሕ ነዚ ዕድል ስለ ዝረኸብኩ ንእግዚኣብሄር የመስግኖ፣ ሕጉስቲ ድማ እየ። እወ፣ ብሓቂ እግዚኣብሄር ዘምጽኦ ግዜን ሰዓትን እዩ እሞ መጺኹም ተኻፈሉ። ንጽበ ኣለና ካብ እግዚኣብሄር። ነቢይ ሱራፌኤል ሰብ እዩ፣ እግዚኣብሄር ዝጥቀመሉ ባርያ እግዚኣብሄር እዩ። ስለዚ ኤክስፔክቴሽንና፣ እቲ ትጽቢትና ካብ እግዚኣብሄር ጌርና ክንመጽእ፣ ጸሊና፣ ንእግዚኣብሄር ሓቲትና ክንመጽእ እና ብእኡ ገይሩ ከዓ እግዚኣብሄር ክበጽሓና እዩ። እዚ ዘሎ እስራት፣ ብዙሕ ነገር ኣብ ለንደን ንርኢ ኣለና እሞ እግዚኣብሄር ክሰብሮ እዩ ነዚ ነገር እዚ። ስለዚ መጺኹም ተኻፈሉ፣ ናይዚ መኣዲ እዚ በረኸት ተኻፈልቲ ክትኮኑ ይዕድመኩም። ካልእ ዝብሎ የብለይን። እግዚኣብሄር ይባርኽኩም።
እኔ ሜላት ታደሰ እባላለሁ፣ ከለንደን ነው። ስለ ፕሬዘንት ቲቪ ብዙ አይ ነበር በዩቲዩብ ላይ እና በጣም እደነቃለሁ። የእግዚአብሔር እጅ፣ እግዚአብሔር ትልቅ መሆኑን በዚህ ወንድም እግዚአብሔር ሲጠቀም እና በጣም አደንቀዋለሁ የእግዚአብሔርን ስራ። ጌታችን ትልቅ ነው፣ በጣም ትልቅ ነው። ምክንያቱም በዚህ ሰዓት እግዚአብሔር ይሄንን ወንድማችን ማስነሳቱ ትልቅ ነው። ምክንያቱም እግዚአብሔር እንደ በዛ በድሮ ዘመን እንደ መሳሪያ አድርጎ ተጠቀመበት ማለት ይቻላል። ምክንያቱም ብዙ ከእስራት ሲፈቱ አየን፣ ብዙ ነገሮች ሲደረግ በኢትዮጵያ ውስጥ እያየን ነው እና እኔ ደግሞ እግዚአብሔር ሪል ኮንፈርም አደረገልኝ ይሄ እግዚአብሔር ሰው መሆኑን በህልሜ በብዛት ተናግሮኛል። አሁን ደግሞ በለንደን ከመምጣቱ በፊት ባለቤቴ ሜንሽን አድርጎታልና እንደሚመጣ እግዚአብሔር ተናገረኝ። እዚህም ስመጣ ኮንፈርሜሽኑን በጣም ነው ሰርፕራይዝ የሆንኩት። ምክንያቱም እግዚአብሔር ምን አይነት ትልቅ ነው አልኩኝ። ምክንያቱም ያሳየኝ ህልም ከሱ ጋር ሆነን አጋንንቶች ሲፈቱ አይ ነበር፣ ከአጋንንት ሰዎች ሲፈቱ አይ ነበር፣ ሰዎች ነፃ ሲወጡ አይ ነበር። በድራግ በዲፕሬሽን ያሉ ብዙ አሉ በዚህ በለንደን ውስጥና ያን ሁሉ ሳይ በጣም በእግዚአብሔር ተደነኩ። የእግዚአብሔር ስራ ምን አይነት ትልቅ ነው አልኩና ኮንፈርም አድርጎኛልና እግዚአብሔር እኔ ለልቤ ተናግሮኛልና ሪል የእግዚአብሔር ባሪያ ነው። እግዚአብሔር ይባርከው። አዎ፣ እዚህ ዩኬ በመምጣቱ ጊዜው ነው። ምክንያቱም ብዙ ቀንበር የተጫነበት ብዙ ህዝብ አለ። ስፔሻሊ ኢትዮጵያውያን፣ የተለያዩ ዜጎች በጣም በስንት ስቃይ በድራግ በተለያየ ነገር በመጠጥ ያልፋሉ እና እግዚአብሔር ድንቅ ያደርጋል። ምክንያቱም እሱ ሲልከው መሳሪያ አድርጎ ነው የላከው። እግዚአብሔር ለንደንን ሊያየት ፈለገ እና እግዚአብሔር እሳት ሊለኩስ እንደመጣ አውቃለሁ እና እግዚአብሔር ትልቅ ነገር እንደሚያደርግ በዚህ ወንድም አምናለሁ። በእሳቱም ውስጥ እኛ እንደምንነከር አውቃለሁ። ምክንያቱም እግዚአብሔር ሲያደርግ ለዓላማው ነው፣ ለስራው ነው። እሱን ተጠቀመበት። እሱ ሰው ነው፣ ተጠቀመበት እንጂ ክብር ለኢየሱስ ይሁን፣ ክብር ለሱ ይሁን ዘላለም አሜን። እኔ እግዚአብሔር እንደነገርኩ ቀደም ብዬ ሜንሽን አድርጌያለሁ። እግዚአብሔር ኦልሬዲ ኮንፈርም አድርጎኛል። ብዙ ነገር አያለሁ በዩቲዩብ፣ ግን ይሄ ወንድማችን ግን ልቤ ውስጥ ነው የገባው። ምክንያቱም በዚህ እድሜው እግዚአብሔር እንዴት አድርጎ ተጠቀመበት። ምክንያቱም እንዴት አየ፣ ኢትዮጵያን እንዴት አየ፣ ለንደንን እንዴት አየ፣ ዓለምን እንዴት አየ፣ እግዚአብሔር እንዴት ራራልን። ምክንያቱም እሱ ስለሚራራ አምላካችን ስለሆነ ትልቅ ስለሆነ ራራልንና ይሄን ወንድም አስነሳው። አሁንም እንደዚህ ሰዎች ያስነሳ እግዚአብሔር የምለምነው በቃ ከእንግዲህ ወዲያ እግዚአብሔር እሳቱን ይለኩስ ብያለሁ። አሁንም ደግሞ በለንደን ውስጥ ትልቅ ሪቫይቫል እና እንዲነሳ እግዚአብሔር ክብሩ እንዲገለጽ እግዚአብሔርን እየጸለይን ነው። እኛም በጣም በጾም በጸሎት ላይ ነው ያለነው። እግዚአብሔር ትልቅ ነገር ያደርጋል ብያለሁ። አሜን። እኔ እግዚአብሔር ህይወቴን የቀየረው ኢየሱስ ነው። ስለዚህ የኔ ህይወት ምስክር ነው። የኢየሱስ ትልቅ ነገር ነው ለእኔ ያደረገው እና ሰው የተቀባ ባሪያ ሲመጣ በዛ ሰዓት ሰው ራሱን አዋርዶ በጾም በጸሎት ከሆነ እግዚአብሔር ይረዳል። ምክንያቱም እሱ የሚራራ አምላክ ነው፣ አባታችን ነው። ስለዚህ አሁን እግዚአብሔር በዚሽ ምድርም ሆነ በዓለማትም ሊያዞሩ ፈልጓልና ወንድሞቼ እህቶቼ፣ በዚህ በዩቲዩብ የምትመለከቱ፣ በሌላም በዓለም የምትመለከቱ እኔ ኢንከሬጅ አደርጋችኋለሁ። ምክንያቱም ተጠቀሙ፣ እንደምንም ብላችሁ ሰዓትም ጊዜያችሁን ወስዳችሁ ራሳችሁን አዋርዳችሁ በ humble ልብ፣ ምክንያቱም እግዚአብሔር ከ humble ኦች ጋር humble ነው፣ ከቅኖች ጋር ቅን ነውና በቃ ይሄን እንድታደርጉ እኔ recommend አደርጋችኋለሁ። ጌታ ኢየሱስ ይባርካችሁ። አሜን።
ስሜ አስቴር ገብሩ ይባላል። ከዚሁ ከለንደን ነው። እዚህ ለንደን ነው የምኖረው። ስለ Presence TV channel በጣም ነው የምወደው። በጣም በ YouTube እከታተለው ነበር። ከዛ ደግሞ የዛሬ 2 ዓመት ይመስለኛል አገር ቤት ሄጄ አዋሳ ደግሞ እንደገና በአካል አግኝቼው ከነሱ ጋር አብሬ ደግሞ በሱ ተጠቅሜ ብዙ ደግሞ የእግዚአብሔር ባሪያ የተናገረኝን ብዙ ነገር ደግሞ በህይወቴ ላይ ቀድሞ ያለኝን ብዙ ነገር ሆኖ አይቼዋለሁኝ እና ነቢዩ ሱራፌልን በጣም ወደዋለሁ። እግዚአብሔር ደግሞ ጨምሮ ጨምሮ ያብዛለት እላለሁኝ። ስለ ነቢዩ ሱራፌል እግዚአብሔር ጨምሮ ያብዛለት እላለሁኝ። አሁን ደግሞ እንደገና መልሶ ወደዚህ ደግሞ እግዚአብሔር በጊዜውና በሰዓቱ ደግሞ ወደ እኛ ወደ ለንደን አመጣው። ብዙ ስንጸልይ ነበረ። እኛ እንዳውም እንሄዳለን እያልን ነበር የምንለው፣ ግን እግዚአብሔር በራሱ ጊዜና በራሱ ሰዓት ደግሞ እንደገና ወደዚህ ስላመጣው አሁን ደግሞ ብዙዎች ከዚህ መሄድ የማይችሉ በብዙ ነገር የተያዙ አሉ። ግን በቃ በዚህ ሰዓት ደግሞ በጊዜውና በሰዓቱ ስለመጣ ወደዚህ ደግሞ በጣም ደስ ይለኛል። ይሄንን ministry ለመደገፍ ያነሳሳኝ ዋናው ምክንያት ምንድን ነው? ለብዙ ሰዎች ደርሷል። ይሄንን ወንጌል በዚህ ጊዜ ብዙ መድረስ የማይቻል የነበረ ቦታ ሁሉ መድረስ ችለዋል እና ከዚህ በበለጠ ደግሞ ብዙ ነፍሳት ደግሞ ወደ ጌታ መጥተዋል። ስለዚህ ይሄንን ስላየሁኝ ከዚህ በላይ ደግሞ ብዙ እንደገና መድረስ ያለባቸው ስላሉ፣ ሌላ ደግሞ ከዚህም ተርፎ ደግሞ በክፍለ ሀገር ኢትዮጵያ በምንኖርበት ብዙ ቦታዎች እየሄደ ለምድሪቱ ለሀገሩ ሲጸልይ በብዙ አይቼዋለሁኝ እና እዚህም ደግሞ እድል ደርሶት መጥቶ ይሄንን ለማድረግ እንዲችል እግዚአብሔር ስለረዳው እግዚአብሔርን አመሰግናለሁ። ለዚህም ደግሞ እደግፈዋለሁ በሚያስፈልግ ነገር ሁሉ። ኑ ይሄንን ፕሮግራም ተካፈሉ እላለሁኝ። ጌታ መልካም አምላክ ነው። ሁሉም ቢቀር ግን የማይቀረው የዘላለምን ሕይወት ማግኘት እንዲችሉና በዚህ ፕሮግራም ደግሞ ነፃ ነው፣ ምንም አይከፈልም እና መጥተው ይሄንን ፕሮግራም እንዲካፈሉ እጋብዛለሁ።